ሰላም፣ እንዴት ናችሁ? ዘማሪ ሄኖክ ነኝ። ዛሬም ተመልሼ መጥቻለሁ በፊታችሁ። ዛሬም በአንድ ሀሳብ ላይ ጥቂት ነገሮችን እንድንነጋገር ነው በፊታችሁ የመጣሁት። ስለ ሙዚቀኝነት ዛሬ እንነጋገራለን። በቤተ ክርስቲያን ውስጥ የሙዚቀኝነት አገልግሎት እንዳለ ታውቃላችሁ። አሁን ደግሞ በባንድ በተለያየ ሁኔታ ሙዚቃችን በጣም ከፍ እያለ እያደገ ነው ያለው። ግን በሙዚቀኝነት ላይ የሚነሱ በጣም ትልልቅ ጉዳዮች፣ ትልልቅ ሀሳቦች፣ ትልልቅ ጥያቄዎች አሉ። እንደ ሙዚቀኛ እነዚህን ነገሮች ማየት፣ ማስተዋል፣ አንዳንዶቹንም መልስ መስጠት በጣም አስፈላጊ ስለሆነ ዛሬ በዚህ ሀሳብ ላይ እንነጋገራለን። ለዚህ ቻናል አዲስ ከሆናችሁ subscribe አድርጋችሁ እንድትጀምሩ በትህትና ጠይቃችኋለሁ። ከዚህ በፊት የሰራኋቸው በጣም ብዙ ቪዲዮዎች አሉ። እነሱን ተመልሳችሁ ብታዩቸው በጣም ትጠቀማላችሁ፣ ታተርፋላችሁ ብዬ አስባለሁ። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ በአክብሮት ጋብዛችኋለሁ። Thank you so much። በቤተ ክርስቲያን የሚያገለግሉ ሙዚቀኞች መንፈሳዊያን አይደሉም፣ የእግዚአብሔርን ቃል አያውቁም፣ ጸሎትም አይወዱም፣ በቤተ ክርስቲያን ውስጥም ያሉ ሌሎች መንፈሳዊ ነገሮችን አይፈልጉም፣ በቤተ ክርስቲያን የሚመጡት ሙዚቃ ለመጫወት ብቻ ነው የሚሉ ሀሳቦች ብዙ ጊዜ ከሙዚቀኛ ጋር ተያይዞ የሚነሱ ሀሳቦች ናቸው። በቤተ ክርስቲያን አካባቢ ሰዎች ሲያነሷቸው እነዚህን ሀሳቦች በተደጋጋሚ እንሰማለን። እኔም ከዝማሬ አገልግሎት ጎን ለጎን ለተወሰኑ ዓመታት በሙዚቃ አገልግሎት ውስጥ ሙዚቃ በመጫወት አገልግያለሁና እነዚህን ሀሳቦች ብዙ ጊዜ የምሰማቸው በተደጋጋሚ የሚደመጡ ሀሳቦች ናቸው። ዛሬ ይህንን ቪዲዮ እየተመለከታችሁኝ ያላችሁ ሰዎች ስለዚህ ነገር ምን ትላላችሁ? ምን ሀሳብ አላችሁ? እናንተስ ከዚህ ሀሳብ ጋር ትስማማላችሁ ወይስ የተለየ ሀሳብ አላችሁ? ሙዚቀኞች በዚህ ሀሳብ ላይ እናንተስ ምን ትላላችሁ? ምንድን ነው ምላሻችሁ? በ comment ላይ ይህን ሀሳብ እንድትጽፉልኝ እንድታስቀምጡልኝ ዛሬ ጠይቃችኋለሁ። እኔ ዛሬ በዚህ ሀሳብ ላይ ጥቂት እንድንነጋገር እንድንወያይበት ይህንን ሀሳብ በፊታችሁ ይዤ መጥቻለሁ። እነዚህ በሙዚቀኞች ላይ የሚነሱት ሀሳቦች በእርግጥ ልክ ናቸው ወይም ደግሞ በፍጹም ትክክል አይደሉም ብሎ ለመናገር በጣም የሚከብድና በጣም አስቸጋሪ ነገር ነው። ያንን ካልን በጣም ውሸተኞች ነው የምንሆነው። ምክንያቱም እንደሚባለው አይነት ሙዚቀኞች በቤተ ክርስቲያን ውስጥ አሉ። እኔም በሙዚቀኝነት ባገለገልኩባቸው ዓመታት እንደዚህ አይነት ሙዚቀኞችን ተመልክቼም አይቼም አውቃለሁ። መንፈሳዊውን ነገር ያልተረዱ፣ ያላስተዋሉ፣ ከሙዚቃ መጫወት በቤተ ክርስቲያን ተገኝቶ ሙዚቃን keyboard ን ወይም በባንድ ላይ የሆነ ሙዚቃን ከመጫወት ያለፈ ሌላ መንፈሳዊ ነገር እንዳለ ያላስተዋሉ ወይም ፍላጎቱ ብዙም የሌላቸው ቶሎ ተጫውተው መሄድ የሚፈልጉ ሙዚቀኞች አሉ። ሌላው መንፈሳዊ ነገር ውስጥ መሳተፍ ብዙም ፍላጎት የሌላቸው ሙዚቀኞችን እኔም አይቼ አውቃለሁ የሚባለው ነገር በአንድ side ልክ ነው። ነገር ግን ይሄኛው አይነት ሙዚቀኞች አሉ ማለት ሁሉም ሙዚቀኞች ደግሞ እንደዚህ አይነት ሙዚቀኞች ናቸው ብሎ መደምደም የሚያስደፍር ነገር አይደለም። እኔም በአገልግሎቴ በጣም መንፈሳዊያን የሆኑ፣ ጌታን የሚወዱ፣ ጌታን የሚያከብሩ፣ ጌታን የሚፈሩ፣ ከጌታ ጋር በግል በጣም ጠንካራ የሆነ ህብረት ያላቸው፣ እኔ እንኳን እንደ ምሳሌ አድርጌ የማያቸው፣ ያየኋቸው፣ በጣም ያስተዋልኳቸው፣ ጠጋ ብዬ በቅርበት ያየኋቸው በጣም መንፈሳዊ የሆኑ አገልጋዮች አሉ። አገልግሎቱ መንፈሳዊ ነው ብለው በጣም ጌታን አክብረው የሚያገለግሉ፣ በጣም ጌታን ወደው የሚያገለግሉ፣ እያመለኩ በደስታ ጌታን የሚያከብሩ፣ ከ profession ያለፈ እንደ አገልግሎት አገልግሎትን ቆጥሮ የሚመለከቱ አገልጋዮችን ወይም በሙዚቀኝነት የሚያገለግሉ ሙዚቀኞችን አይቼ አውቃለሁ። ስለዚህ አንደኛውን ጽንፍ ብቻ ይዞ አይ ሙዚቀኞች መንፈሳዊያን አይደሉም፣ ደግሞ ይሄኛውን ጽንፍ ይዞ ደግሞ አይ ሙዚቀኞች መንፈሳዊ ናቸው ብሎ ለመከራከርና ለመጓተት የሚሆን ሀሳብ አይደለም። ነገር ግን ዛሬ ይሄ ሀሳብ ጎልቶ የወጣ ሀሳብ ነው። ብዙ ሰዎች አንዳንድ ጊዜ ባይናገሩትም በሰዎች ልብ ያለ ሀሳብ ነው። አንዳንድ ጊዜ ደግሞ አልፎ መጥቶ ኧረ ሙዚቀኛ በፍጹም መንፈሳዊ ሊሆን አይችልም፣ መንፈሳዊ አይደለም፣ በቃ መንፈሳዊ ነገር ባለፈበት ራሱ አልፎ የሚያውቅ አይመስልም የሚል ሀሳቦችን በተደጋጋሚ እንሰማለን። እና እነዚህ ሀሳቦች ግን ለምንድን ነው እየተነሱ ያሉት? ምክንያታቸው ምንድን ነው የሚለውን ነገር ዛሬ የተወሰነ ነገር እንደው ለቤተ ክርስቲያንም ሙዚቀኛም ልትሆኑ ለምትፈልጉ ሰዎች፣ በሙዚቀኝነትም እያገለገላችሁ ላላችሁ ሰዎች የተወሰነ ነገር ዛሬ ለማውራት ነው በፊታችሁ የመጣሁት። እንደ መፍትሄ ልናስቀምጥ ቢያስፈልግ ምን አይነት መፍትሄን ብናስቀምጥ ይሄ ነገር የተወሰነ መፍትሄ ሊያገኝ ይችላል የሚለውን ሀሳብ እስቲ አብረን እንመልከት። ሙዚቀኞች መንፈሳዊያን አይደሉም፣ መንፈሳዊውን አገልግሎት አይወዱም፣ አያውቁትም፣ አይረዱትም፣ ከእግዚአብሔር ጋር ኅብረት የላቸውም፣ ቃሉን አያውቁም ለሚሉ ሀሳቦች በዋናነት ዋናውን ድርሻ ይይዛል ብዬ የማስበው። ለዚህ እየተባለ ላለው ነገር በዋናነት ምንድን ነው ምክንያቱ፣ ምንድን ነው መንስኤ የሚለውን ነገር ማየት ጥሩ ነው። የሆነ ነገር ሲነሳ ለምን ተነሳ ሳይሆን ምክንያቱ ምንድን ነው፣ ምንስ ብናደርግ ነው ጥሩ የሚሆነው የሚለውን ነገር ማየት ጥሩ ነው። ቤተ ክርስቲያን ትልቅ ኃላፊነት አለባት፣ ትልቅ ድርሻ አለባት ብዬ አስባለሁ። ምክንያቱም ለመንፈሳዊ አገልግሎት የምታሰለጥናቸው ሙዚቀኞች ለዝማሬ አገልግሎት በቤተ ክርስቲያን ቆሞ መንፈሳዊውን አገልግሎት እንደ አንድ አገልጋይ ለማገልገል technical እውቀት ያለውን ሰው ብቻ አምጥቶ እንዲያሰለጥን ማድረግ በጣም በቂ ነገር ነው ብዬ አላምንም፣ አላስብም። ትክክልም ነው ብዬ እኔ personally አላምንም። ምክንያቱም ወደ መንፈሳዊ አገልግሎት ልንገፋቸው ልንሸኛቸው ያሉ ሰዎችን ይሄ አገልግሎት የከበረ አገልግሎት፣ እግዚአብሔር የሚከብርበት መንፈሳዊ አገልግሎት እንደሆነ እና መንፈሳዊ ሕይወት መንፈሳዊ ሰው መሆን እንደሚፈልግ የአገልግሎቱን መንፈሳዊነት ማሳየት ተጨማሪ እንደሆነ ነገር ሊቆጠር ሳይሆን በዋናነት ሙዚቃውን chord፣ rhythm፣ ቅኝት፣ scale እያልን እያንዳንዱን detail key ዎችን እያንዳንዱን ሁሉን ነገር ልክ እንደምናስተምረው ሁሉ ከዚህ አገልግሎት ጎን ለጎን መንፈሳዊውንም ነገር አብሮ መስጠትና ማስተማር በጣም ወሳኝ ነገር ነው ብዬ አስባለሁ። ብዙ ቦታ አይቼ አውቃለሁ። ሙዚቀኛን ለማሰልጠን አንድ ሙዚቀኛ የሆነ ሰው ብቻ ነው ቤተክርስቲያን የምትጠራው እና ትጠራለች። ወይም ሄዶም ራሱን በገንዘቡም ከፍሎ የሚማር ከሆነ ሙዚቃውን ብቻ ነው በቃ chord ኡን እንትኑን technical የሆነውን ነገር ተምሮ ይመጣል። ያንን ሰውዬ ቀጥሎ ግን የምናቆመው መንፈሳዊ አገልግሎቱን እንዲያገለግል ነው እና እሱ ላይ እኔ እንደው እንደ ታናሽ ወንድም ስህተት ነው ብዬ አስባለሁኝ። እኔ ትክክል የሆነ መንገድ ነው ብዬ በፍጹም አላስብም። መጽሐፍ ቅዱሳችንን ስንመለከት ዳዊት በጣም ጥሩ በገናን ይመታ የነበረ፣ በሙዚቀኝነት ያገለግል የነበረ በመጽሐፍ ቅዱሳችን ውስጥ ያለ አገልጋይ እንደሆነ ታውቃላችሁ። እና ሳኦል ላይ ክፉ መንፈስ ከእግዚአብሔር ዘንድ ተልኮ በመጣበት ጊዜ ጥሩ በገናን የሚመታ ሰው ማን ነው ተብሎ በገናን በሚደረድር ጊዜ ዳዊት በገናን በሚደረድር ጊዜ ከሳኦል ላይ ክፉ መንፈስ ይርቅ እና ሳኦል ሰላም ይሰማው ደስታ ይሰማው ነበረ ይላል። መቼም ሙዚቃን በመጫወቱ ብቻ ከሳኦል ላይ መንፈስ ሙዚቃ አባረረ ልንል አንችልም። በፍጹም እንደሱ አይነት meaning በፍጹም ክፍሉ የለውም። መንፈሳዊውን አገልግሎት የተረዳ ሰው መንፈሳዊ የሆነ ሰው ነው እንጂ ሙዚቃን ስለተጫወተ ሙዚቃ በራሱ ከሰዎች የሆነ ነገር ያባረራል የሚል ትምህርት የለውም። ከዚህ ውስጥ ግን መንፈሳዊ ሰው ነው ዳዊት፣ መንፈሳዊውን ነገር የተረዳ ነው። ስለዚህ በመንፈስ ሙዚቃን ይጫወት ስለነበረ ከሳኦል ላይ እሱ ውስጥ የነበረው ክቡሩ መንፈስ በዚህ ብላቴና አልፎ ክፉን መንፈስ ያባረር ነበር። ስለዚህ መንፈሳዊውን ነገር technical ኡን ነገር ሁለቱንም balance አድርጎ የተረዳ ብላቴና ወይም ሙዚቃ ይጫወት የነበረ አገልጋይ እንደነበረ ነው ይሄንን የምንረዳው። ስለዚህ አገልግሎቱ በጣም በቤተ ክርስቲያን አገልግሎት ውስጥ ከማንኞቹም አገልግሎቶች ባልተናነሰ መልኩ መንፈሳዊውን ነገር እግዚአብሔር ሊሰራበት የሚፈልግ በመጽሐፍ ቅዱሳችንም ተጨባጭ የሆኑ ከሙዚቃ ጋር እየተገናኙ መንፈሳዊ ስራዎችን እግዚአብሔር ሲሰራ እየተመለከትንባቸው ነገሮች ናቸው። ስለዚህ ስልጠናው ሊታይ ይገባል። እንዲያሰለጥኑልን በቤተ ክርስቲያን የምንጠራቸው ሰዎች መንፈሳዊ ነገራቸው ከ technical ነገራቸው ባለፈ ለምናሰለጥናቸው ልጆች የሚያካፍሉት መንፈሳዊ ነገር አላቸው ወይ? መንፈሳዊውን ነገር ሊያካፍሉን ቁጭ አድርገን የሚያሰለጥኑትን ሰዎች አንተ የምታሰለጥንልን ወንድማችን ለነዚህ ብላቴኖች ለነዚህ የሚጀምሩ ሙዚቀኞች እንድታሰለጥንልን የምንፈልገው መንፈሳዊውንም ነገር ጭምር ነው። አገልግሎት ክቡር እንደሆነ፣ ይሄ አገልግሎት መንፈሳዊ አገልግሎት እንደሆነ፣ እግዚአብሔር በዚህ አገልግሎት እንደሚከብር፣ አምልኮ ነው፣ ጌታን ልታመልክ ነው የምትቆመው የሚሉ መንፈሳዊ የሆኑ ይዘት ያላቸውን ትምህርቶች አብሮ ከ technical ነገሩ ጋር አብሮ አንድ ላይ አድርጎ አዋህዶ ማስተማሩ በጣም ብዙ መልካም ነገሮችን ይጨምራል። የሚማረውም የሚሰለጥነውም ነገ ሙዚቀኛ ሊሆን እየተዘጋጀ ያለውም ሰው በፍርሃት አገልግሎቱን በማክበር በመውደድ ከጌታ ጋር ያለውንም ህብረት እያጠነከረ በመሄድ በዚህ መልኩ ራሱን ለማሳደግ እድልና እውቀትን ያገኛል። ምክንያቱም technical ነገር እውቀትን አግኝቶ ሙዚቀኛ ከሆነ መንፈሳዊውን ነገር እውቀት ደግሞ ሲያገኝ መንፈሳዊ የሆነ ሙዚቀኛ ሊሆንልን ይችላል። በቤተ ክርስቲያንም ጠቃሚ የሆነ አገልጋይ ሊሆን ይችላል። እንደገናም እንደ አገልጋይ ያንን ሰው ቤተ ክርስቲያናችንን እንዲያገለግለንና የሆነ ቦታ እንዲሸፍንልን ብቻ ሳይሆን የቤተ ክርስቲያን ትልቁ ስራ ከሙዚቀኝነቱ ባለፈ ዋናው ዓላማዋ መንፈሳዊ ሰው እንዲሆንላት ነው አደለ? ዓላማው እሱ እኮ ነው። መንፈሳዊ ሰው እንዲሆንልን ነው የምንፈልገው እንጂ ሙዚቀኛ እንዲሆንልን አይደለም። ስለዚህ ለሱም ሕይወት ምን ያህል እንደሚገደን፣ እንደምንጨነቅ፣ የእሱ መንፈሳዊ ሕይወት፣ የእሱ ከጌታ ጋር ያለው ህብረት ምን ያህል እንደሚያስጨንቀን በዚያው እያሳየን ነው ብዬ አስባለሁ። ይሄ ወንድማዊ ምልከታዬ ነው። ብዙ ጊዜ ሳስብ ይሄ ነገር ወደ ልቤ ይመጣል። ምናልባት ይሄ ነገር ቢሆን የተወሰነ መፍትሄ ያገኝ ይሆናል ብዬ አስባለሁ። ምናልባት የተሻለ ሀሳብ ያላችሁ ሰዎች ልትኖሩ ትችላላችሁ። በተለየ መንገድ ያያችሁት ሰዎች ልትኖሩ ትችላላችሁ እና ነገር ግን ይሄም ሀሳብ ጥሩ ነገር አለው በውስጡ ብዬ አስባለሁ። ሀሳብ አስተያየት ካላችሁ በ comment መስጫው ላይ ያላችሁን ሀሳብና አስተያየት ታስቀምጡልኝ፣ አየዋለሁ፣ እመለከተዋለሁ። ያለኝም ጥያቄም ከሆነ መልሳለሁ። መነጋገር እንችላለን በዚህ ጉዳይ ላይ ማለት ነው። ሌላው እዚህ ጋር አንድ መጨመር የምፈልገው ሀሳብ በሙዚቀኝነት በቤተ ክርስቲያን ውስጥ ለሚያገለግል አገልጋይ ብዙ ጊዜ ቤተ ክርስቲያን አካባቢ ያለው የተለመደው trend ምንድን ነው? እንደ professional እንደሆነ ሰው የመመልከት አገልጋይ እንዳልሆነና professional በቃ የሆነ ተቀጥሮ እንደሚሰራ፣ ሙዚቃ ተጫውቶ እንደሚሄድ አይነት ነገር የመመልከት፣ እነዚህ ምናልባት ጥቃቅን ነገሮች ናቸው፣ ግን እንደ ሙዚቀኛ እኔ ስላለፍኩበት በጣም ይጎዳል። By the way እኔ ሰዎች መንፈሳዊ አገልግሎት እንደማያገለግል ሰው ሲያዩኝ፣ እንደ professional በቃ ሙዚቀኛ ሙዚቃ ተጫውቶ እንደሚሄድ፣ እንደሚከፈለው፣ እንደ አንድ የሆነ ቅጥረኛ ወር ምናምን ሲመለከቱኝ በጣም feel አደርጋለሁ። ምክንያቱም አገልግሎቴ ነው ብዬ አክብሬ እየሄድኩ ሰዎች በዚያ መልኩ እኔን treat ሲያደርጉኝ በጣም በእውነት የሚያሳዝን ነገር ነው። አንዳንድ ጊዜ በጣም easy የሆኑ ትንንሽ ነገሮች ይደማመሩና ለሙዚቀኛ መንፈሳዊ አለመሆን እንደ ምክንያት ይሆናሉ። አንዳንድ ጊዜ በጣም በሚያስቅ ሁኔታ ከአገልግሎት በኋላ ሲጨረስ፣ እኔ ባለሁበት አሁን በማገለግልበት ቤተክርስቲያን እንደሱ አይነት ነገር አላየሁም፣ ግን ብዙ ቦታዎች ላይ ይገጥማቸዋል። በቃ የሚገርም በጣም ደስ የሚል አምልኮ ከተደረገ በኋላ እስቲ ዘማሪውን እጆቻችንን ዘርግተን ጌታ ይባርክህ እንለዋለን። ዘማሪው ይባረክና ሙዚቀኛው በቃ ሄዶ ወደ ቦታው ቁጭ ይላል እና ትንሽ ነገር ይመስላል አይደል? ለሙዚቀኛ ግን በጣም feel ያስደርጋል። ምክንያቱም ብዙ ነገር ያስባል ሙዚቀኛው። እኔ አላገለገልኩም፣ ለምንድን ነው እኔም በዚህ አገልግሎት ውስጥ ተሳትፌ እንዳገለገልኩ ለምን እየተቆጠርኩ አይደለም የሚል ነገር በውስጡ ይፈጠራል። እና ጥቃቅን የሆኑ ነገሮችን እንደ መሪዎች ማስተዋልና ማየት በጣም ጠቃሚ ነገር ነው። የተወሰነ አስተዋጽኦ ያደርጋል ብዬ አስባለሁ። ሙዚቃና መንፈሳዊነትን በደንብ ልናስተውል ይገባል የሚልን ሀሳብ ዛሬ እንድንመለከት ነው በፊታችሁ ይዤ የመጣሁት። በሙዚቀኝነት ለመሰልጠን የምታቅዱ ሀሳብ ያላችሁ ሰዎች እንግዲህ አስቀድማችሁ መንፈሳዊ አገልግሎት ውስጥ እንደምትገቡ ይህንን ቪዲዮ የምትመለከቱ ሰዎች በጣም ልታስተውሉ ይገባል። በማስተዋል ልናገለግል የሚገባ የከበረ አገልግሎት ነው። በየትኛውም አገልግሎት ውስጥ እግዚአብሔርን ስናገለግል አገልግሎቱ መንፈሳዊ ነው። መንፈሳዊ ለሆነ አምላክ የሚቀርብ መስዋዕት እና ከእግዚአብሔር ጋር የሚደረግ ህብረት ነው። አገልግሎት ይሄ ነው። ስለዚህ በዚህ ልክ አገልግሎትን ልናስብ ስለሚገባ ሙዚቀኝነትም አገልግሎት ነውና አብረን ይህንን ነገር ልናስብ ይገባል የሚል ሀሳብ ነው ያለኝ። በቤተ ክርስቲያንም አካባቢ ስልጠናዎችን ለመስጠት የምታስቡ ሰዎች ይህንን ከግምት ውስጥ ማስገባት፣ የምንጠራቸው ሰዎች እውነት ለልጆቻችን መንፈሳዊን ነገር ያካፍላሉ ወይ የሚለውን ነገር ማስተዋል በጣም ጥሩ ነው። ሙዚቀኞችንም እንዲህ አይነት ነገሮችን አውጥቶ ከመናገር ይልቅ ጠጋ ብሎ መንፈሳዊውን ነገር እንዲያዩት እንዲያስተውሉት ማድረግ በጣም ጥሩ ነው ብዬ አስባለሁ። እንግዲህ በሙዚቀኝነት ያገለገላችሁ አሁንም እያገለገላችሁም ያላችሁ ሰዎች ከዚህ ነገር አንድ መልካም ነገር አግኝታችኋል ብዬ አስባለሁኝ። እንግዲህ ለቤተ ክርስቲያን መሪዎች ለሆናችሁ ሰዎች እንደ ታናሽ ወንድም አንድ ሀሳብ አግኝታችሁበታል ብዬ ነው የማምነው። አብራችሁኝ ስለቆያችሁ እጅግ አድርጌ አመሰግናችኋለሁ። ይሄ ቻናል እንግዲህ እየጠቀማችሁ እየተማራችሁበት ከሆነ subscribe እንድታረጉ በትህትና ጠይቃችኋለሁ። በሌላ ፕሮግራም ተመልሼ እመጣለሁ። መልካም ይሁንላችሁ። አመሰግናለሁ።